ሀገር አቀፍ የቱሪዝም ሀብትን የመለየትና የቱሪዝም ሳተላይት አካውንትን ወደ ስራ እንደሚያስገባ የቱሪዝም ሚኒስቴር ገለጸ። የቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሊ የቱሪዝም ሀብትን ለማስተዋወቅ በተደረጉ ጥረቶች የሀገር ውስጥ ቱሪስቶች ቁጥር እንዳደገና የቱሪዝም መዳረሻዎችን የመጎብኘት ልምድ እያደገ መምጣቱን ተናግረዋል። ይህንን ለማስፋትም በቴክኖሎጂ የታገዙ ስራዎችን የማከናወንና ተያያዥ ተግባራት ተጠናክረው የሚቀጥሉ መሆኑን ሚኒስትሯ ገልጸዋል። በእንጦጦ ስነ ጥበብ ማዕከል የላሊበላ ውቅር አብያተ ክርስቲያናትን ምናባዊ እውነታ ትርኢትም የዚህ አንዱ ማሳያ መሆኑን የጠቀሱት።
እንደ ሀገር በጣም በጥሩ ሁኔታ ግንዛቤው የቱሪዝም ግንዛቤ እየተፈጠረ፣ የሰውም ደግሞ ወጥቶ የመጎብኘት ግንዛቤ እየጨመረ፣ ፍላጎቱም እየጨመረ ይገኛልና ያንን አጠናክሮ ማስቀጠል አስፈላጊ ነው። So ከዚህ ጋር ተያይዞ እንግዲህ የሰራናቸው የ promotion ስራዎች እንዳሉ ሆኖ የተለያዩ የቲቪ ፕሮግራሞችንም ለማስጀመር ከተለያዩ የሚዲያ አካላት ጋር ስምምነቶች ላይ ደርሰናል። በዲጂታሉ ዘርፍ ብዙ ስራዎች መሰራት መቻላቸውን ነው። ለምሳሌ ያህል በእንጦጦ የ art gallery የተከፈተውን የላሊበላ ዲጂታል ኤግዚቢሽን መጥቀስ ይቻላል።
የኮንፈረንስ ቱሪዝምም በብዙ ዓለም አቀፍ ጫናዎች ውስጥ ሆኖ እድገት የታየበትና ውጤት የተመዘገበበት መሆኑን ገልጸዋል። የተለያዩ የ international ኮንፈረንሶች ተካሂደው ብዙ ጎብኚዎች ወደ ኢትዮጵያ በመምጣታቸው የተገኘው ገቢም የቱሪዝም ዘርፉን ለማነቃቃት ረድቷል ነው ያሉት።
በዚህ ሩብ ዓመት ከእቅዳችን በላይ ፈጽመናል። በጣም ብዙ የሚባሉ international ኮንፈረንሶች በኢትዮጵያ ውስጥ ተካሂደዋል። እንደ ሀገር ካለብን ጫና በተለይ ከሰላም ጋር ተያይዞ እንዲሁም ከውጭ ሀገር ከተለያዩ ሀገራት የሚደርስብን ያልተገባ ጫና ጋር ተያይዞ የተሰረዙብን አሉ። ነገር ግን ደግሞ ካቀድነው በላይ በዚህ አመት፣ በዚች ሩብ አመት ወደ ስድስት ሰባት የሚሆኑ international ኮንፈረንሶች ኢትዮጵያ ውስጥ ተካሂደዋል። በጣም ብዙ የሚባልም ሰዎች ከዚህ ጋር ተያይዘው ወደ ኢትዮጵያ መጥተዋል። ከዚህም የተገኘው ገቢ እንግዲህ በሴክተሩ ያለውን የ hospitality ዘርፍ ከማነሳሳት አንጻር ከፍተኛ አስተዋጽኦ አለው።
በተያዘው ዓመትም ሀገር አቀፍ የቱሪዝም ሀብትን የመለየትና የቱሪዝም ልማት ፕሮጀክትን ለመቅረጽ መታቀዱን ተናግረዋል። የቱሪዝም ሳተላይት አካውንት ወደ ስራ ማስገባት ሌላኛው የሚኒስቴር መስሪያ ቤቱ እቅድ መሆኑንም ተናግረዋል።
በዚህ ዓመት ትኩረት ሰጥተን የምንሰራቸው ስራዎች አንድ ሁለት ሶስት ብሎ ለመጥቀስ ያህል የመጀመሪያው እንደ ሀገር አቅደን already proposal ም ጽፈን የተለያዩ የ funding source ኦችንም ጠይቀን አቅደን ወደ ስራ ለመግባት እየተዘጋጀን ያለነው የ national tourism resource mapping፣ የቱሪዝም ሀገር አቀፍ የቱሪዝም ሀብት ልየታ የመጀመሪያው ነው። ከዚህ ጋራም ተያይዞ እንግዲህ የተለያዩ ቅድመ ዝግጅቶች ተደርገዋል። ፈንዱ እንደተለቀቀ ወደ ስራ መግባት ይሆናል ማለት ነው። ከዚህ በተጨማሪ እሱን ሰርተን እንዳጠናቀቅን የቱሪዝም ልማት ፕሮግራም መቅረጽ ይሆናል። ከዚህ በተጨማሪ የቱሪዝም ሳተላይት አካውንትን ወደ ስራ ማስገባት ነው።
የቱሪዝም የገቢ ምንጭ ዘርፈ ብዙ በመሆኑና በተሰራው ልክ የተገኘውን ገቢ ለማወቅ የአካውንቱ እውን መሆን አስፈላጊ መሆኑን አብራርተዋል።